የሮሜን መጽሐፍ ነው እየተማርን ያለ ነው። በጣም መሰረታዊ የመጽሐፍ ቅዱስ እውነት ነው የጀመርነው። በጣም ሰፊና ጥልቅ ነው። ረጅም የእግዚአብሔር ሐሳብ ነው፣ ግን ይዘነዋል። በጣም በድል ነው የምንጨርሰው። ኢየሱስ ጌታ። ለምን ሲባል ከአዲስ ኪዳን የአዲስ ኪዳንን ዋና ዋና ጭብጥ መልእክቶች ከያዙ መጽሐፍ መካከል አንዱ የሮሜ መጽሐፍ ነው ብለን ሳምንት ስናይ ነበርና የሮሜ መጽሐፍ ከመልእክቶች ሁሉ ፊት ለፊት ላይ የመጣ ነው፣ መጀመሪያ ላይ የመጣ ነው። ያም ደግሞ የሆነበት ምክንያት መልእክቱ ረጅምና ሰፊ ስለሆነ ነው ከመልእክቶች ሁሉ ብለን ስንነጋገር ነበረ። ታስታውሱ እንደሆነ የሮሜ መጽሐፍ ከሌሎች የመልእክት መጽሐፎች በዘመን ቅድሚያ ተጽፎ አይደለም። በ57 ዓመተ ምህረት አካባቢ ነው የተጻፈው። የሚቀድሙት መልእክቶች አሉ ከጊዜ አቅጣጫ፣ ነገር ግን ከመልእክቱ ርዝመት አቅጣጫ የሮሜ መልእክት በመጀመሪያው ስፍራ ላይ ተቀምጧል ብለን ስንመለከት ነበር። ኢየሱስ ጌታ፣ ሃሌሉያ ሃሌሉያ። እና ሳምንት እነዚህንና የተወሰኑ ስለ ሮሜ መልእክት ጸሐፊ ስለ ሐዋርያው ጳውሎስ ስንመለከት ነበረ። ዛሬ እንቀጥልና የተወሰኑ የሮሜ መጽሐፍ እንትኖች እንነካለን። አንኳር አንኳር ነጥቦችን እንነካና ጌታ ከረዳን የሚቀጥለው ሳምንት ወይ ደግሞ የሚቀጥለው 15 ቀን ቀጥታ ሮሜን በዝርዝር መማር እንጀምራለን። በዝርዝር ክፍል በክፍል ቃል በቃል። ኢየሱስ ያድናል። ሃሌሉያ። አንድ ሰው የሮሜ መልእክት እንደሚገባ ከገባው በትክክል የአዲስ ኪዳን doctrine ገብቶታል ማለት ነው። አንድ ሰው የሮሜ መልእክት በትክክል ከተረዳ መዳን በእምነት በጸጋ እንደሆነ በትክክል ከእግዚአብሔር ቃል ተረድቶ መቆም ይችላል ማለት ነው። ሃሌሉያ። ምክንያቱም ሮሜ ስለ ተግባራዊ ክርስትናም ስለ doctrinal ክርስትናም የሚናገረው ነገር ስላለ ማለት ነው። ኢየሱስ ጌታ፣ ሃሌሉያ። ሳምንት ካነሳናቸው አንኳር ነጥቦች መካከል አንደኛው ምን ነበረ? የሮም ቤተክርስቲያን በሐዋርያው ጳውሎስ የተመሰረተች አይደለችም። የሮም ቤተክርስቲያን ምናልባት ተብሎ የሚታሰበው በሐዋርያው ጴጥሮስ ነው ተመስርታ ሊሆን ይችላል ተብሎ የሚታሰበው እንጂ በማን እንደተመሰረተች አይታወቅም። እንደውም ሌላኛው አስተሳሰብ ደግሞ ምንድነው? በበዓለ ሃምሳ ቀን መንፈስ ቅዱስ በወረደበት ቀን ወደዚያ ስፍራ መጥተው የነበሩ ጌታን የተቀበሉ ሰዎች ወደ ሮም ሄደው መስርቷት ሊሆን ይችላል የሚባልም ሌላ አመለካከት፣ ሌላ እይታ እንዳለ ሳምንት ስናይ ነበረ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ዛሬ የሮሜን መልእክት ሰባት አንኳር አንኳር ነጥቦችን እንመለከታለን። ሰባት አንኳር አንኳር ነጥቦችን እንመለከታለን ዛሬ። መጽሐፍ ቅዱሳችንን በሮሜ ምዕራፍ 1 ከቁጥር 1 እስከ 16 እናነብና በተወሰነ መልኩ ይህንን ክፍል ስለሚነካም ሌሎቹንም እንደዚሁ እየገባን የምንመለከት ይሆናል። ሮሜ 1 ከ1 እስከ 16 በጌታ በኢየሱስ ስም ላንብበው። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይሄ ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆን። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈስ የማገለግለው እግዚአብሔር ምስክሬ ነውና ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፍቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ ላካፍላችሁ እናፍቃለሁና። ይህን ማለቴ በመካከላችሁ ባለች በእናንተና በእኔ እምነት አብረን እንድንጽናና ነው።
ወንድሞች ሆይ፣ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንደወደድኩ እስካሁን ግን እንደ ተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎች፣ ላልተማሩ፣ ለጥበበኞች፣ ለማያስተውሉ ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንግዲህ እንደነገርኳችሁ ጌታ ይረዳችኋል። መጽሐፍ ቅዱሶቻችሁን ማስታወሻዎቻችሁን ያዙ፣ ግድ የላችሁም ያዙ። ከዛ በስርዓት እየተማርን እንጸልያለን። ለመሰላችሁ ጌታ ኢየሱስ በቃል ብርቱ ነበር፣ በስራ ብርቱ ነበር። ምን ማለት ነው? የእግዚአብሔርን ቃል ያስተምራል፣ ደግሞ አጋንንት ያስወጣል፣ በሽተኛ ይፈውሳል፣ ሙታን ያስነሳል፣ የእግዚአብሔርን መንግስት ያሰፋል። ኢየሱስ ያድናል። እስቲ በደንብ አሜን ትላላችሁ። ስለ ቃሉ እንጸልይ። በናዝሬቱ ጌታ በኢየሱስ ክርስቶስ የስም ስልጣን የቃል ደጅ በላያችን ላይ ተከፈተ ይሆን። የቃል ኃይል በላያችን ላይ ተለቀቀ ይሆን። ይህን ቃልን የሚቋቋም የትኛውም የጠላት ትግልና ጉልበት ይሰበር። አጋንንታዊ መንግስት አሁን የፈረሰ ይሆን። የጨለማው ፕሮግራም አሁን የተበላሸ ይሆን። በኢየሱስ ስም ሰማያት በዚህ ይከፈቱ። ቃልህን ግለጥልን። በኢየሱስ ስም ለምናገረውም ለሚሰማው ሕዝብ ጸጋ አብዛ። ሁሉ ክብር ላንተ ይሆን በኢየሱስ ስም።
እንግዲህ የሮሜ መልእክት አሁን መግቢያውን አንብበናል ከቁጥር 1 እስከ 16 ሮሜ 1ን። ከዛ እየቀጠልን ግን ሰባት ዋና ዋና የሮሜ መጽሐፍ የተጻፈባቸውን ዓላማዎች እናያለን። የመጀመሪያው አሁን ባነበብኩት ክፍል ላይ ያለው ነው። እንደተለመደው መግቢያ ነው። የመጀመሪያው መግቢያ ነው። ሐዋርያው ጳውሎስ መልእክቶቹን ሲጽፍ አይታችሁ ከሆነ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ በጌታ ሰላም ጸጋ ለእናንተ ይሁን ብሎ ሰላምታ ያቀርብላችኋል እያለ እንደተለመደው ሮሜ ምዕራፍ 1 ላይ መግቢያ ነው ያለው። ስለ ራሱ የሚያስተዋውቅበት፣ ስለ ራሱ የሚናገርበት እና ስለ ወንጌል ምንነት የሚያወራበት፣ ወንጌል ምንድን ነው የሚለውን ሮሜ መግቢያ ላይ ነው የሚያወራው። ወንጌል ይላቸዋል አይደል? በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላቸዋል። ማወቅ ያለባችሁ ነገር ወንጌል ስለማን ነው? ስለ ኢየሱስ ክርስቶስ ነው። ይሄን ነው የምንጽፍላችሁ። አሁን ቀጣይ የምንጽፍላችሁ ስለ ጸጋም ቢሆን፣ ስለ እምነትም ቢሆን፣ ስለ መዳንም ቢሆን፣ ስለ ቅድስናም ቢሆን፣ እግዚአብሔርን ስለ መፍራትም ቢሆን፣ ለእግዚአብሔር ስለ መኖርም ቢሆን የዚህ ሁሉ መካከል ግን ወንጌል ነው። ወንጌል ደግሞ በስጋ ከዳዊት ዘር ስለተወለደ፣ በስጋ ኢየሱስ ክርስቶስ የመጣው ከማን ዘር ነው? ከዳዊት ዘር። እንደ ስጋ የዘር ሐረግ ከዳዊት ዘር ስለተወለደ፣ ለምን? እግዚአብሔር ከአብርሃም ዘር እንደሚያመጣ ቃል ገብቶ አብርሃምን መርጦ ከነበረበት ቤተሰብ አውጥቶ በሱ በኩል ዘርን ሊያመጣ ኪዳን ገብቶ ስለነበር የሱ ፍጻሜ ነው። በስጋ ከአብርሃም ዘር ነው፣ ከዳዊት ዘር ነው። እንደ ቅድስና መንፈስ ግን የእግዚአብሔር ልጅ ነው። ሃሌሉያ! ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው ስንል እዚህ ጋር ነው አንዱ ያለው። በስጋ ከዳዊት ዘር ተወለደ፣ ሰው ነው ኢየሱስ። እሺ፣ ነገር ግን እንደ ቅድስና መንፈስ በኃይል የእግዚአብሔር ልጅ መሆኑ ስለተገለጠ፣ እሺ፣ ስለ ኢየሱስ ነው። እሺ፣ እንደ ቅድስና መንፈስ ግን ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! የእግዚአብሔር ልጅ ነው በሉ እስኪ። ኢየሱስ የእግዚአብሔር ልጅ ነው ብሎ መጽሐፍ ቅዱስ ሲናገር ኢየሱስ ለእግዚአብሔር የባህሪ ልጁ ነው። ሃሌሉያ። ለምሳሌ ምን እያለ ነው ኢየሱስ የእግዚአብሔር ልጅ ነው ስንል? በእግዚአብሔር አብና በእግዚአብሔር ወልድ መካከል ልዩነት የለም። ምን አይነት ልዩነት የለም? የዕድሜ ልዩነት የለም። ኢየሱስ ክርስቶስ ፍጹም ሰው ስለሆነ የሆነ ዘመን ላይ ነው የመጣው እያልን አይደለም። እሱ ትላንትናም ዛሬም እስከ ለዘላለም ሕያው ነው። አረ ሃሌሉያ! መጀመሪያ የለውም፣ መጨረሻ የለውም፣ መነሻ የለውም፣ ፍጻሜ የለውም። እሱ አልፋ ነው፣ እሱ ኦሜጋ ነው። ኢየሱስ ያድናል። በስጋ ግን የዳዊት ዘር ነው፣ መነሻ አለው። ከአንዲት ድንግል ማርያም ከምትባል ሴት እስራኤላዊ የዘር ሐረግ ይዞ የተወለደ ነው። ሃሌሉያ። ከመነሻው ግን ጅማሬ የለውም፣
ፍጻሜ የለውም። ሃሌሉያ። በመለኮትነቱ ኢየሱስ መነሻ የለውም፣ መጨረሻም የለውም። ሃሌሉያ ሃሌሉያ። በዘመን ውስጥ የተወሰነ አይደለም። እሱ የዘመናት ፈጣሪ ነው። ሃሌሉያ። እሱ ዘላለማዊ ብቻ አይደለም፣ የዘላለም አምላክ ነው። ይሰማል። ዘላለምን ፈጥሮ የሚኖር ነው እሱ። ጥሩ። ከዛ ወንጌሉን ለማን እንደጻፈ ነው የሚናገረው። መግቢያው በሮም ላላችሁ አይደል? በሮም ለምትገኙ ቅዱሳን አማኞች፣ ለምሳሌ በዚህ ዘመን በኢትዮጵያ ለምትገኙ አማኞች እንደማለት ነው። By the way ባለፈውም ብያችሁ ነበር ይመስለኛል። ሐዋርያው ጳውሎስ የሮምን መልእክት ሲጽፍ የሮሜን አማኞች እያየ ነው። መንፈስ ቅዱስ ግን የሮሜን መልእክት ሲያጽፈው እኔና እናንተን ጭምር እያየ ነው። እሱ መለኮት ነዋ። ኢየሱስ ያድናል። ስለዚህ የመጀመሪያው እንደተለመደው መግቢያ ነው። መግቢያ ነው የሚያትተው። ሁለተኛው ከሮሜ 1:18 እስከ ሮሜ 3:20 ድረስ ያለው ነው። ምጽፉ ሰዎች ሁለተኛው ክፍል ከሮሜ ምዕራፍ 1 ቁጥር 18 ጀምሮ እስከ ሮሜ ምዕራፍ 3 ቁጥር 20 ድረስ ያለው ነው። እሱ ደግሞ ስለ ኃጢአት ምንነትና ስለ ወደቀው ዓለም የሚናገር ነው። ስለ ኃጢአት ምንነትና ስለ ወደቀው ዓለም የሚናገር ነው። ኃጢአት ማለት ምን ማለት ነው የሚለውን የሚናገርበት፣ ኃጢአት አመፃ ነው። ኃጢአት አመፃ ነው። ኃጢአት ከእግዚአብሔር የሰው ልጅ የለየ ነው ብሎ ስለ ኃጢአት ምንነት የሚዘረዝርበት ነው። ከ1:18 ጀምሮ እስከ 3:20 ድረስ። ከዛስ ከዚህ የተነሳ ዓለም ወድቋል ብሎ ስለ ዓለም ውድቀት የሚናገርበት ነው። እንደነገርኳችሁ በዝርዝር እየገባን እናየዋለን። ከዛስ በውድቀቱ ምክንያት ደግሞ ምን መጣ የሚለውን የሚናገርበት ነው። ሰው በነገራችን ላይ በዚህ አጋጣሚ ነግሬያችሁ ልለፍ፣ ስንደርስበት ነግራችኋለሁ። ሰው ኃጢአት በመስራቱ ምክንያት ሰው ከእግዚአብሔር ተለይቶ ኃጢአት በመስራቱ ምክንያት የመጀመሪያ ዋና ያጣው ነገር እግሩን እንዳይመስላችሁ፣ እጁን እንዳይመስላችሁ፣ ዓይኑን እንዳይመስላችሁ ክብሩን ነው ያጣው። ሰው ሁሉ ኃጢአትን ሰርቷል ብሎ የእግዚአብሔር ክብር ጎሎታል። ሰው ኃጢአትን ሲሰራ የእግዚአብሔር ክብር ነው የጎደለው። ኃጢአት ትልቁ ክፋቱ የእግዚአብሔርን ክብር ነው የሚያሳጣው። ስለዚህ ሮሜ ላይ በዚህ ክፍል ላይ ሌላኛው ሐዋርያው ጳውሎስ የሚናገረው ምንድነው? በኃጢአት ምክንያት የሰው ልጅ የእግዚአብሔርን ክብር እንዳጣ፣ ኃጢአት የእግዚአብሔርን ክብር እንደሚያሳጣ የሚናገርበት ነው። ሌላው በዚህ ምክንያት የመጣውን ኪሳራ የሚዘረዝርበት ነው እስከ 3:20 ድረስ። ኪሳራ፣ በኃጢአት ምክንያት ስለመጣው ኪሳራ፣ ኃጢአት እንዴት አመፃን እንደወለደ፣ አመፅ እንዴት አድርጎ ሞትን እንደወለደ፣ በዛ ክፋት ክፋት ላይ እንዴት እየተጨመረ እንደመጣ የሚናገርበት ነው ሁለተኛው ክፍል። ሶስተኛው ክፍል ሮሜ ምዕራፍ 3 ከቁጥር 21፣ ከ3:21 እስከ 5:21 ነው። ከ3:21 እስከ 5:21፣ ሮሜ ከምዕራፍ 3 ቁጥር 21 እስከ ሮሜ ምዕራፍ 5 ቁጥር 21 ድረስ ያለው ነው ሶስተኛው ክፍል። እሱ ደግሞ ይገርማችኋል። በመጀመሪያው ስለ ኃጢአት ምንነት ተናገረ፣ ስለ ኃጢአት ጉልበት ተናዘዘ፣ አወራ። ኃጢአት አመፃን እንዳመጣ፣ የእግዚአብሔርን ክብር እንዳጎደለ፣ በዛ ምክንያት ከእግዚአብሔር ጋር እንደተለየን ከተናገረ በኋላ ግን እዚህ ጋር ደርሶ ግን ምንድን ነው የሚያነሳው? ስለ ደህንነት ያነሳል። መፍትሄ ተገኝቷል። ኢየሱስ ያድናል። ከእግዚአብሔር ተለይተን ነበር። አዎ። ወድቀን ነበር። አዎ። አመፃኛ ላይ ነበር። አዎ። እና ነገር ግን መፍትሄ ተገኝቷል።
ሃሌሉያ።
በነገራችን ላይ ወንጌል ማለት እኮ አንዱ እሱ ነው። መፍትሄ ተገኝቷል ነው። በኃጢአት ምክንያት ሞተ ነበር፣ ወድቀ ነበር፣ ከእግዚአብሔር ተለይተ ነበር። እሺ መፍትሄ ተገኝቷል። ምን አይነት መፍትሄ? በወንጌል በኩል በኢየሱስ የተሰራ መፍትሄ። ስለዚህ በዚህኛው ምዕራፍ ላይ ይሄን ነው የሚናገረው። ስለ ደህንነት ይናገራል። ድነት እንዴት ደህና መሆን እንደሚቻል፣ ሰው ሁሉ ስለታመመ ማለት ነው። ሃሌሉያ። በነገራችን ላይ ሁላችንም በሽተኞች ነበርን፣ ታውቃላችሁ አልነበርንም? ሁላችንም በሽታው ራሱ ገሎን ነበር እንጂ ኤፌሶን ላይ እንደውም ሲናገር ምን ብላችሁ ነበር ነው የሚለው?
በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ብሎ እንደውም በሽታው ገሏችሁ ነበር። ኃጢአት የሚባለው በሽታ አልተፈወሳችሁበትም፣ ገሏችሁ ነበር፣ ሞታችሁ ነበር አይደል? በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ? ሙታን። አሁን ለዚህ ለሞተው ሰው፣ ለዚህ ለሞተው ማንነት፣ ለዚህ ለሞተው እና በቃ ደህንነት ለሚያስፈልገው ሰው መፍትሄ ተገኘ ብሎ የሚናገረው ከዚህ ምዕራፍ ጀምሮ ነው። ተገኘ መፍትሄ፣ ደህንነት ተገኘ፣ ደህና መሆን ተቻለ። ኢየሱስ ያድናል። አረ ሃሌሉያ! የደህንነታችን ቀንድ የሆነ ኢየሱስ ይባረክ። ግድ የለም እስቲ በደንብ አሜን በለዋ። የደህንነታችን ባለቤት የሆነ ኢየሱስ ይባረክ።
ደህና አደረገን ኢየሱስ። ስለዚህ ስለ ደህንነት ያወራል። ደህና ስለመሆን፣ በክርስቶስ ስለሚገኝ ድነት ማለት ነው። ድነት ደህና መሆን በማ ብቻ ነው የሚገኘው? እስቲ በክርስቶስ በሉ እስቲ። በነገራችን ላይ ሮሜ መጽሐፍ ሌላው ደስ የሚለው ነገሩ አስረግጦ ነው የሚነግራችሁ። በደንብ እንደዚህ አስረግጦ ይነግራችኋል። ድነት ደህና መሆን በክርስቶስ በእምነት ነው የሚገኘው ይላችኋል። ኢየሱስ ያድናል። ብቻውን የሞተው ብቻውን ነው የሚያድነው ነው የሚለው። ብቻውን ነው የዘላለም ሕይወት የሚሰጠው። በእሱ በኩል እሱ በሰራው ስራ ካልሆነ በስተቀር ሌላ አማራጭ አትፈልግ ብሎ አንድ አስረግጦ የሚናገር መጽሐፍ የሮሜ መጽሐፍ። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። ስለዚህ በዚህኛው ክፍል ከዛ በጸጋው ስለሆነ መዳን፣ በክርስቶስ ስለተገኘው መዳን፣ በእምነት ስለሆነው መጽደቅ ይናገራል። ጸድቀናል። አዎ። እንዴት ጸደቅን? በእምነት። እስቲ አጠገባችሁ ያለው ሰው ግድ የለም በእምነት ጸድቀሃል በሉት። ስታምን ጸድቀሃል በሉት። እስቲ ጸድቀሻል፣ ጸድቀሃል። ኧረ ተው አይጎልም የሆነ ነገር። ቆይ እስቲ አገልጋዮች ዝም በሉ። ጸድቃችኋል? አምስት ሰው ነው የተናገረው። ጸድቃችኋል? ሁሉም ተናገረ። ጸድቃችኋል? እርግጠኛ ናችሁ? እንዴት ነው የጸደቃችሁት? ክርስቶስን በማመን ጸደቅናል። ኢየሱስ ያድናል። ጽድቃችን 99% መሆን አይችልም። 98%፣ 90%፣ 70% መሆን፣ 100% ጸድቀናል። በስመ አብ ወልድ፣ ይሄ በጣም ነው የሚከብደው። 100% ጸድቀናል። ዛሬማ የሆነ የሚለቅ ነገርም አለ። 100% ጸድቀናል። ኧረ ይሄ ህዝብ አሜን እያለ ነው ተስማምቶ። 100% ጸድቀናል። ሰይጣን ይስማ፣ 100% ጸድቀናል። ያጸደቀን ኢየሱስ ይባላል። ሃሌሉያ! ጸድቀናል። በደንብ ነው የጸደቅነው። ስለ ጽድቅ ሲነሳ ልንገራችሁ፣ እንደዚህ ይሉናል። ጴንጤ ራሱ ይል ነበር። አሁን አሁን እንደውም እየበራለት መጥቶ ነው እንጂ በተለይ ወገኖቻችን አሁን አንቺ ጸድቀሻል፣ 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 ምን ሰራሽ? ምን ሰራሽ? ምንም። እና ጸድቀሻል፣ ጸድቄያለሁ። አሁን አንተ ጸድቀሃል፣ አንተ ጸደቅ፣ አዎ ጸድቄያለሁ። ስማ፣ ስንት ዓመት የሞላቸው እንትኖች ራሱ ጸድቀናል አይሉም። እሺ፣ አዎ አይሉ፣ ልክ ነዋ ማለትም የለባቸውም። እኔ ግን ጸድቄያለሁ። ኢየሱስ ያድናል። የጸደቅኩት በስራ አይደለም በስራው ነው። ሃሌሉያ። ያጸደቀኝ ጉልበቴ አይደለም ጉልበቱ ነው። አቅሜ አይደለም አቅሙ ነው። ጸጋዬ አይደለም ጸጋው ነው። ስራዬ አይደለም ስራው ነው። ኧረ ማን ነው? አሜን፣ ሃሌሉያ።
ጌታን ሳምን ጸደቅኩ። ቆይ እስቲ እናንተ ሰዎች ስሙኝ፣ በደንብ እንግባባ። አረ በደንብ እንግባባ። መጽሐፍ ቅዱስ ስለኛ ጽድቅ አነሳና ጽድቃችን የመርገም ጨርቅ ነው አለን። አላለንም? ምናችን የምን ጨርቅ ነው? ምን ማለት እንደሆነ አውቃችኋል? እንደው መጥፎ መጥፎ የሆነው፣ ችግር ችግር የሆነው፣ ኃጢአት ኃጢአት የሆነው ነገራችን ተሸፍኖልን ጽድቅ ጽድቅ የተባለው፣ መልካም መልካም የተባለው፣ በጎ በጎ የተባለው ነገራችን እግዚአብሔር ፊት ቢቀርብ ምንድነው? እሱ እንኳን የመርገም ጨርቅ ነው። ምናችን? በስመ አብ ወወልድ ወመንፈስ ቅዱስ። ምናችን? ኧረ እናንተ ሰዎች ግድ የለም፣ እስቲ በደንብ በሉ። ጽድቃችን ምንድነው? የኛ ጽድቅ የምን ጨርቅ ነው? ምን ማለት ነው? ጥሩ ጥሩ የሆነው ነገራችን ተቆጥሮ እግዚአብሔር ፊት ብንቆም ተቀባይነት የለንም። አይገርምም? ስለዚህ 50 ዓመት ብለፋ፣ 90 ዓመት ብለፋ፣ 100 ዓመት ብለፋ መጽደቅ አልችልም። የኔ ስራ መቼም ብቁ ሆኖ ሊያጸድቀኝ አይችልም። በጣም ነው የሚያሳዝነው እኮ። ከዛስ
አንደኛ ቆሮንቶስ ምዕራፍ 1 ላይ ሲናገር እንደዚህ ይላል፣ ከእግዚአብሔር ዘንድ፣ ሃሌሉያ፣ ከሰው ዘንድ እንኳን አይልም፣ ከሆነ ጥሩ ሰውዬ እንኳን አይልም፣ ከዘመድ እንኳን አይልም፣ ከሆነ ሃይማኖተኛ አባት እንኳን አይልም፣ ከእግዚአብሔር ዘንድ፣ አረ ሃሌሉያ፣ ከእግዚአብሔር ዘንድ፣
ሃሌሉያ፣ ጽድቅም ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይላል። ሃሌሉያ።
ኢየሱስ ጽድቄ ሆነልኝ።
እስቲ እንደዚህ በሉ፣ ኢየሱስ ጽድቄ ሆነልኝ በሉ እስቲ። ማን ነው ጽድቅ የሆነልን? ምን ማለት ነው?
የኔን ኃጢአት ወሰደና፣ ሃሌሉያ፣ የእሱን ጽድቅ ሰጠኝ። የኔን መርገም ወሰደና የእሱን ጽድቅ አለበሰኝ። የኔን ውርደት ወሰደና የእሱን ክብር አለበሰኝ። የኔን ውድቀት ወሰደና የእሱን መነሳት አለበሰኝ። ሃሌሉያ! ብቃቴ ኢየሱስ ይባላል። ጽድቄ ኢየሱስ ይባላል። ቅድስናዬ ኢየሱስ ይባላል። ቤዛዬ ኢየሱስ ይባላል። ኢየሱስ! እስቲ አንዴ ጩኹና ኢየሱስ በሉ። አይ ድገሙና ኢየሱስ በሉ። አይ ጨምሩና ኢየሱስ በሉ። አይ
ሃሌሉያ። ኢየሱስ። እኔ ኃጢአት የማልሰራው እግዚአብሔር ያርደኛል ብዬ አይደለም። የተቀበልኩት የጽድቅ ሕይወት ኃጢአት እንድሰራ ስለማያረገኝ ነው። አያረገኝም። ሃሌሉያ። በግ ስጋ ይበላል? ይበላል? እንደው ይሄ ጥሬ የሚገርም ጥሬ እኮ ነው ብላችሁ እንደው ብታቀርቡለት ይበላል? ለምን? ባህሪው አይደለም። ኢየሱስ ጌታ። እኔ ኃጢአት ፊት ለፊት ቢደረደር ኃጢአት የማልሰራው የተቀበልኩት የጽድቅ ሕይወት ከዛ በላይ ስለሆነ ነው። አሁን ለምሳሌ ሰው አትግደል፣ አትስረቅ፣ ቁጭ በል፣ እረፍ፣ እንትን በል፣ ውጣ፣ ግባ ሲባል ደስ ይለዋል። አልወጣም፣ አልገባም ብሎ ይላል። ከዛስ አይችልም ግን አትወጣ ተብሏል፣ ይውጣል። ቁጭ በል ተብሏል፣ ይነሳል። አትዋሽ ተብሏል፣ ይዋሻል። ኢየሱስ ጌታ ነው።
ጸጋው በእምነት አድኗችኋል ብሎ ግን መጽሐፍ ልክ ሮሜ 2 ምንድነው ኤፌሶን 2:5 ላይ እንደሚናገረው ልክ እንደዛው እኔ ውስጥ ያለው የጽድቅ ሕይወት፣ እኔ ውስጥ የገባው የክርስቶስ ሕይወት፣ ሃሌሉያ፣ ከኃጢአት በላይ እንድኖር አድርጎኛል።
አሜን ነው። ቆይ ለምሳሌ እሺ፣ ቆይ ስሙኝ። ነጭ በነጭ ተው፣ ነጭ በነጭማ እሱ ሌላ ነው። አሁን እኔ እዚህ ጋር እየሄድኩ ቆይ እስቲ ብዬ እየሄድኩ መንገድ ላይ ጭቃ ላይ ድንገት ብወድቅ፣ ኦ እግዚአብሔር ይመስገን በቃ አንዴ ወድቄያለሁ፣ እስቲ ቆይ በዚህ በኩልም ልገላበጥ፣ በዚህ በኩልም ልገላበጥ እላለሁ። ነካኝ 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 ምናምን ብዬ ከዛ በኋላ ምንድን ነው የምለው? ውሃ ትሰጭኝ ውሃ አለ ምናምን ምን ወደኩ ልጠበው አይደል ምለው አይደለም ወይ? ክርስቲያን እግረ መንገድ ሲሄድ የሆነ ቦታ ላይ ሊያንሸራትተው ይችላል። ከዛስ ኧረ እግዚአብሔር ይመስገን ወድቄያለሁ በቃ እዚሁ ልገላበጥ አይልም። ነካኝ፣ ይሄ ደግሞ እንዴት ነካኝ? ምን እስቲ ስጡኝ።
ያጥበዋል፣ ተነስቶ ይሄዳል። ኧረ ሃሌሉያ! ዛሬ አንድ ሰው ከውድቀት ሰፈር ይወጣል፣ ይወጣል። በቃ ሃሌሉያ! የጸጋው ብርታት ባንተ ላይ ይለቀቃል። የጸጋው ብርታት ባንቺ ላይ ይለቀቃል። ኢየሱስ ያድናል።
በቃ ክርስቲያን ማለት ይሄ ማለት ነው። የሆነ ጊዜ ድንገት ይንሸራተታል። ከዛስ ኦ አይልም አይልም፣ ይህ ነካኝ ብሎ ነው የሚነሳው። ያጥበዋል ወዲያው። ይገርማችኋል ደግሞ ማጠቢያው ደግሞ የክርስቲያን ማጠቢያው ደግሞ ፍቱን ፍቱን እጥብ አድርጎ ጽድት የሚያደርግ ደም የሚባል ዛሬም ትኩስ የሆነ ሃሌሉያ ደም የሚባል የኢየሱስ ሃሌሉያ።
ልክ ለምሳሌ ምን ማለት መሰላችሁ? ክርስቲያን እሺ ክርስቲያንን ተውት። አንድ በጣም ስራ የሚሰራ ሰው እየሰራ ካለው ስራው የተነሳ የሆነ ነገር ያበላሻል አይደል? ለማበላሸት ነው የሚሰራው። ሲሰራ ነው የሚያበላሸው። ክርስቲያን እንደዛው ነው። ሲኖር ሲኖር የሆነ ነገር እንትን ሊል ይችላል። ከዛ ምን ይላል? ኦ እቺን ነገር ብሎ ተስተካክሎ ይሄዳል። ኃጢአት ተስማምቶት ውድቀት ተስማምቶት እዛው የሚኖር ሰው ተጠራጠሩ የክርስቶስ ሕይወት ውስጡ መኖሩን። እንደው እንደ ምሳሌ ወስዳችሁ ደክሞት መጠጥ የሚጠጣ ጴንጤ አንድ የሆነ መጠጫ ምናምን ቤት ውስጥ ብታስገቡኝ ለይቼ ያውቀዋለሁ። እየተደሰተ አያደርገውም። ለምን? ውስጡ ያለው ህይወት ያ ትክክል እንዳልሆነ ይነግረዋል። ኢየሱስ ጌታ ነው። ተዋን ውስጥ ስንገባ የምናገራቸውን ነገሮች ነው እየተናገርኩ ያሉት። በዚህ ክፍል ላይ ሌላው የደሙን መስዋዕት ማስተሰሪያ እንደሆነ ይናገራል። በደሙ በተገኘ ማስተሰሪያነት ሌላ የሰላም መንገድ እንደተከፈተ ሐዋርያው ጳውሎስ የሚናገርበት ክፍል ነው። ሌላው ያለ ልዩነት እዚህ በሮሜ ከ3:21 እስከ 25:21 ባለው ላይ ሁሉም ያለ ልዩነት በእምነት በጸጋው እንደሚድኑ ነው የሚናገረው። ሁሉም ያለ ምን? ያለ ልዩነት በእምነት በምኑ ይድናል? በጸጋው። ይሄንን ያለ ልዩነት ብሎ ሲናገር የዛኔ በተለይ በጣም ልዩነት ስለነበረ ነው። እሺ፣ በአይሁድና በአሕዛብ መካከል በጣም ትልቅ ልዩነት አለ። አይሁዶች እየገባን ስናይ እናየዋለን እያንዳንዱን። አይሁዶች አምላክ አለን፣ እነ አብርሃም አባቶቻችን ናቸው፣ እነ ዳዊት አባቶቻችን ናቸው፣ የተመረጥነን እንደነዚህ አሕዛቦች አይደለንም፣ እነሱ ከኛ ጋር ምንም ህብረት ሊያደርጉ አይገባቸውም ይላሉ፣ ይንቋቸዋል፣ ያገሏቸዋል። ራሳቸውን ለይተው የተለየ ዘር እንደሆኑ የተመረጡ እንደሆኑ ራሳቸውን high class አድርገው ነው የሚያስቀምጡት። ሐዋርያው ጳውሎስ መጣና ሁሉም በእምነት በጸጋው ይድናል ያለ ልዩነት። አይሁዳዊ የለ፣ ፍልስጤማዊ የለ፣ ኢራቃዊ የለ፣ ኢራናዊ የለ፣ ኢትዮጵያዊ የለ፣ ጃፓናዊ የለ፣ ኮሪያዊ የለ፣ ሁሉ በእምነት በጸጋው ይድናል። ምን እያልክ ነው ጳውሎስ? ትሉ አይሁዶች ናችሁ አይደል? አዎ። አምላክ አላችሁ አይደል? አዎ። ይገርማችኋል ግን እናንተም በእምነት በጸጋው ነው የምትድኑት። እኛ አዎ፣ እናንተ እና እነዚህ አሕዛቦችም ይድናሉ እያልከ ነው? አዎ፣ እነዚህ አሕዛቦችም በእምነት በጸጋው ይድናሉ። ኢየሱስ ያድናል። ዓለምን የሚያድን ዋጋ ተከፍሏል፣ ተከፍሏል፣ ተከፍሏል። እስቲ ጮከውና ተከፍሏል በሉ እስቲ። ምን ብሏል? ዋጋው ተከፍሏል። ተከፍሎልኛል፣ ተከፍሎልሃል፣ ተከፍሎልሻል፣ ተከፍሏል። እንዴ አንተ ተወና እንኳን ይህንን ዋጋ ተወና እኮ ሆቴል በልተህ እኮ ልትከፍል ስትል ተከፍሏል ሲሉ እንዴ ነው ደስ የሚልህ? ማን የከፈለው? ወዳጅ thank you በጣም እግዚአብሔር ይባርክ ምናምን ትላለህ። ምን ስላለ? ተከፍሏል ስለተባለ። ዕዳ ነው የከፈለው። አንተ ልታወጣ የነበረውን ወጪ ነው ያወጣው። ሃሌሉያ። ኢየሱስ የአንድ ሰው አይደለም፣ የአንድ ሀገር አይደለም፣ የአንድ ከተማ አይደለም። የዓለምን ሕዝብ በጠቅላላ ዕዳውን ሰበሰበና ከፈለው። መስቀል ላይ ከፈለው። አረ ሃሌሉያ! ተከፍሏል። ወንጌል እኮ ማለት ምን ማለት ነው? ተከፍሏል ነው። ምን ብሏል? ተከፍሏል። ቆይ እስቲ በተለይ ባለዕዳ ይዟችሁ ያበደርኩሽን 100,000 ብር አሰጭኝም አሰጭኝም 100,000 ብር በቃ ፖሊስ ይዤ መጥቻለሁ። ይኸው እስር ቤት ትግባልኝ ትጠየቅልኝ 100,000 ብር ብሎ እያስጨነቃት እያለ መጥቶ እሱ መጥቶ እኔ እከፍልላታለሁ ልቀቃት ቢል እንዴት የተባረከ ነው አይደል የሚባለው? ምን አይነት ሰው ነው? ከፈለላት እኮ ነፃ ወጣት ነው የሚባለው አይደል? አይደለም ወይ? ሃሌሉያ!
እየተቅበዘበዝን እያለ፣ ሞት እየጠበቀን እያለ፣ ሞተን እንደገና ሞት እየጠበቀን እኮ ነው። እኛ ሞተናል፣ እዚህ ሙታን ነን እኮ። ምክንያቱም መንፈሳችን ምን ያለ ነው? የሞተ ነው። እዚህ ሞተን እንደገና ደግሞ ዘላለም የሚባል ሞት እየጠበቀን የዚህኛውንም ሞት የዛኛውንም ሞት ዋጋ ከፍያለሁ አለ። እዚህም አይሞቱም እዛም አይሞቱም አለ። አረ ሃሌሉያ! ከጨለማ ወደሚደነቅ ብርሃን ጠራን። የዳነ ሰው ሲጮህ አሜን ይበለኛ። ያመለጠ ሰው አሜን ይበለኛ። የተከፈለለት አሜን።
ሃሌሉያ!
ግዴላችሁ ስጩና እንዴ ሃሌሉያ በሏ። አንዴ ጨምሩ ሃሌሉያ በሏ።
ተከፍሏል። አይሁዳዊ የለ ግሪካዊ የለ ተከፍሏል። እስቲ ይህ ምሳሌ ልንገራችሁ። እኔ አንድ ቀን አደርግላችኋለሁ፣ ችግር የለውም። በቃ ውሰዱት። ሸራተን ሄጄ የሁላችሁንም ምሳና እራት በልተው በሰላም አድረው ቁርስ በልተው እንዲወጡ ከፍያለሁ ብዬ ሙሉ ወጪውን፣ አረ 4 ሚሊዮን ምናምን ይፈጃል፣ በቃ ከፍያለሁ 4 ሚሊዮን ብዬ ከፍዬ በወጣ ከፍላለሁ። የሆነ ቀን ችግር የለም፣ ከፍዬ በወጣ ከዛስ ለምሳሌ አራርሶ እኔ busy ነኝ አልሄድም ብሎ ቢቀር፣ ኦ አንተ busy በቃ እኔም አልሄድም ብሎ እሱም ቢቀር፣ ከዛ ውስጥ ያ ሁሉ ብር ተከፍሎ እነሱ ብቻ ቢሄዱና ቢበሉ ቢተኙ ቢዝናኑ ቢያድሩ ቁርስ ቢበሉና ቢወጡ ጥፋቱ እኔ ጋ ነው። እኔማ ለሁላችሁ የሚበቃው ምን ብያለሁ? ከፍያለሁ። ሄዳችሁ ያልበላችሁት ያልተኛችሁት ያልተዝናናችሁት እናንተ ናችሁ። ሃሌሉያ።
ለዓለም የሚገባውን ዋጋ፣ ለዓለም የሚገባውን ዕዳ ሃሌሉያ የኔ ኢየሱስ ከፈለ።
ሰው ሄዶ ካልበላ ችግሩ የማን ነው? የሰውየው። ሰው ካልተጠቀመበት ችግሩ የማን ነው? ለዛ እኮ ነው መጽሐፍ ቅዱስ ሲናገር ዓለምን ሁሉ የሚያድን፣ ማንን የሚያድን? 9 ቢሊዮን ምናምን ደርሷል አለው ህዝቡ።
9 ቢሊዮኑን ህዝብ የሚያድን የእግዚአብሔር ጸጋ ተገልጧል።
ምን ብሏል?
ተገልጦ። ይሄ ጸጋ አለ አንተ ይሄ ጸጋ አለ ኃጢአተኝነትንና ዓለማዊ ምኞትን ክደን አለ። ምን ብለን ክደን የተባረከውን ተስፋችንን እሱም መድኃኒታችንን ኢየሱስ ክርስቶስን እንድንጠብቅ ያደርገናል።
ቲቶ 2:10 ጀምሮ ማለት ነው። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ፣ ይሄ የተገለጠ ጸጋ አለ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። ያስክዳል። ምንን ያስክዳል? ዓለማዊነትን። ምንን ያስክዳል? ኃጢአተኝነትን። ትክደዋለህ፣ ከእግር በታች ይረገጣል። ለምሳሌ እኔ ማላጨሰው እየፈለግኩ አይደለም። ሲጋራ ማላጨሰው ወይ እንደው ባጨስ ጥሩ ነበር እያልኩ አይደለም። እንደዚህ እያልኩ ነው ማላጨሰው። እያስጠላኝ ነው ማላጨሰው። ምን ነው ጸጋው እማልቅመው ወይ እንደነዚህ ሰዎች እኮ መቃም ጥሩ ነበር እያልኩ አይደለም ማልቅመው። እማልቅመው እየገማኝ ነው፣ እያስጠላኝ። ሃሌሉያ። ለምን? ጸጋው። ኢየሱስ ያድናል። አረ ኢየሱስ ያድናል። አረ ኢየሱስ ያድናል። ስለዚህ በዚህ ክፍል ላይ ይሄን የሚናገረው ዛሬ ይሄንን እንጨርስና ሳምንት ምዕራፍ 1ን እንተነትናለን ብዬ ነው። ምዕራፍ 1 ቢያንስ የመጀመሪያውን ክፍል እንተነትናለን ብዬ ነው። ይሄንን ቶሎ እንጨርስ። ሌላው አራተኛው ከሮሜ ምዕራፍ 6 ቁጥር 1 ጀምሮ እስከ ሮሜ ምዕራፍ 8 ቁጥር 39 ያለው ነው። ሮሜ ምዕራፍ 6 ቁጥር 1 ጀምሮ እስከ ሮሜ ምዕራፍ 8 ቁጥር 39 ድረስ ያለው ክፍል ነው። አራተኛው እዚህኛው ላይ ስለ መቀደስ ይናገራል። ስለ መቀደስ፣ መቀደስ፣ ሃሌሉያ። ስለ ምን አልኳችሁ? መቀደስ። ሃሌሉያ። እስቲ መቀደስ ምን አለ ነው? መቀደስ ሳሁን ለምሳሌ አሁን እርግጠኛ ነኝ በምንግባባበት ቋንቋ ላውራ። አስቴርን አስነስቼ እግዚአብሔር ተቀደሺ ይልሻል ብላት እቺ ልጅ ወይ ዝሙት ወይ ነው አይደል የምናስበው አይደለም። ይገርማችኋል። መቀደስ በጣም ከዛ ራሱ የራቀ ነው።
መቀደስ ማለት ፍጹም ለእግዚአብሔር ራስን መለየት ነው። መለየት ማለት ነው። መቀደስ ማለት መለየት ለማን? ለእግዚአብሔር መለየት። ኢየሱስ ያድናል። እስቲ በደንብ አሜን በሉኝ። ሌላው ቅድስና ማለት የእግዚአብሔር ባህሪ ማለት ነው። ተቀደስ ካለ እግዚአብሔር የኔን ባህሪ ውረስ፣ እኔን ምሰል እያለ ነው። በሌላ ቋንቋ ለምሳሌ መጽሐፍ ቅዱስ ሲናገር ምን አለ? እኔ ቅዱስ እንደሆንኩ አለ አይደል? እናንተ ምኖቹ ነው። ታዲያ እግዚአብሔር እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ ሲል አይ እኔ ኃጢአት አላደርግም ኃጢአት አታድርጉ እያለ ነው? አይደለም። ቅድስና የእግዚአብሔር ባህሪ ነው። ሃሌሉያ! የእግዚአብሔር ባህሪ ነው ቅድስና። ስለዚህ በዚህኛው ክፍል ላይ ስለ መቀደስ ያወራል። ለእግዚአብሔር ብቻ ስለመሆን፣ ስለመለየት። ሃሌሉያ! ለምን በፊት የሌላ ነገር ነበራችሁ ነበራችሁ፣ አላወቃችሁም እንጂ የሌላ ነገር ነበራችሁ ነበራችሁ። ልናገረው እንዴ? ባጭሩ ልናገረው፣ የሰይጣን ነበራችሁ። አረ እኔ አንድም ቀን እኮ ሴጣን ምናምን ብዬ አላውቅም። አዎ ብለሽ አታውቅም፣ ግን የእሱ ነበርሽ፣ በሱ ግዛት ነበርሽ። Remote ሽን ይዞ ሲያንቀሳቅሰው የነበረው እሱ ራሱ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አዎ እንደዛ ነው። ለምን ቅድም በጠቀስኩላችሁ የኤፌሶን ምዕራፍ 2 ክፍል ላይ ወረድ ብሎም እንደሚለው ለአየሩ ላይ አለቃ ፍቃድ በፊት እናንተ ራሳችሁ ትታዘዙ፣ አሁንም በሚኖሩ ሰዎች ላይ የአየሩ አለቃ ፍቃድ ነው የሚሰራው አለ አይደል እንዴ? ምን ማለት ነው? Remote ኡን ይዟል፣ እንደፈለገ ይነዳቸዋል። እሺ እናንተ ራሱ በፊት እንደፈለገ ሲነዳችሁ ነበረ። ማን ነው እሱ? የአየሩ አለቃ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ። ለምን በሱ ግዛት ነበራችሁ። እሺ ስትቀደሱ፣ ሃሌሉያ፣ የግዛት ለውጥ ሆነላችሁ። አረ ኢየሱስ ያድናል። ምን ማለት ነው? ከሱ የመንግስት አሰራር ወጥታችሁ ወደ እግዚአብሔር የመንግስት አሰራር ገባችሁ። አሜን ነው ወይ? እስቲ ግድ የለም በደንብ አሜን በሉ እስቲ። ምን ማለት መሰላችሁ? በሱ ግዛት ነበራችሁ። Remote ኡ እሱ እጅ ላይ ነው ያለው፣ እንደፈለገ ያንቀሳቅሳችኋል። ልክ ለእግዚአብሔር ስትለዩ ስትቀደሱ ግዛት ቀየራችሁ፣ እግዚአብሔር ግዛት ውስጥ ገባችሁ። ምን ማለት መሰላችሁ? በቀላሉ ላስረዳችሁ። አሜሪካ ላይ ያለው ሰውዬ በኢትዮጵያ ሕግ ይገዛል? አረ የኢትዮጵያ ሕገ መንግስት እንደዚህ ይላል ብሎ ለትራምፕ ይለዋል? አይለውም፣ አይመለከተውም። እሺ ኢትዮጵያ ውስጥ ያለ አሁን አንተ አረ ልክ አሁን ፖሊስ መጥቶ ሲይዝ እንዴ የአሜሪካን ሕግ እንደዚህ ነው የሚለው ትለዋለህ? የምን የአሜሪካን ሕግ ነው የሚልህ? ገባ? የሚያስተዳድር በማን ሕግ ነው? በኢትዮጵያ ሕግ። ለምን? ያለበት ስፍራ ስለሆነ። በፊትስ ሴጣንን አይ እኔ በአንተ ምናምን ብትለው ጉዳዩ አይደለም፣ ይገዛሃል። አሁንስ ክልል ቀየርክ፣ ግዛት ቀየርክ፣ መንግስት ቀየርክ፣ አባት ቀየርክ፣ አገር ቀየርክ። አረ ኢየሱስ ያድናል። ስለዚህ አንተ ላይ ሊሰራ አይችልም። እስቲ አጠገባችሁ ያለው ሰው ጨብጡትና በእኔና በአንተ ላይ አቅም የለውም በሉት። መንግስት ቀይረናል በሉት። እስቲ ምን ቀየርን? መንግስት። ከጨለማው መንግስት ወደ ብርሃን መንግስት፣ ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት፣ ከቁጣ ልጅነት ወደ በረከት ልጅነት። ሃሌሉያ! ለሰራልን ስራ እስቲ ክብር ስጡት ለጌታ። ኢየሱስ ያድናል። አይገርም? ስማ አንተ እኮ የዛን ቀን ብዙ ገብቶ አይደለም እጅህን አንስተህ ዓለምን ሰይጣንን ምናምን ክጃለሁ ስትል ብዙ እኮ ገብቶ አይደለም፣ እንዲሁ ስለተመረጥክ ነው። ግን ከቁጣ ልጅነት ወጥተህ ወደ በረከት፣ ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት፣ ከዘላለም ሞት ወደ ዘላለም ሕይወት፣ ከዘላለም ጨለማ ወደ ዘላለም ብርሃን። ስሙ ይባረክ። ሃሌሉያ። እና ስለ መቀደስ የሚያወራበት ክፍል ነው። መቀደስ ራሱ የሚገኘው በእምነት ነው። ያው ለእግዚአብሔር መለየት የእግዚአብሔር መሆን ራሱ በምንድን ነው የሚገኘው? በእምነት ነው። ይህ መቀደስ ደግሞ በመንፈስ በመኖር በመመላለስ ተግባራዊ የሚደረግ እንደሆነ ነው የሚናገረው። ይሄ መቀደስ በመንፈስ ስትኖር ተግባራዊ ሆኖ በአንተ ላይ መገለጥ ይጀምራል። እስቲ ግድ የላችሁም አንድ ጠንከር ጠንከር የሚል ነገሮችን እንነጋገር። አንድ ሰው ዛሬ ጌታን ተቀበለ።
ሱሰኛ ነው፣ ጫት ይቅማል፣ ሲጋራ ያጨሳል። ጌታን ተቀበለ ሰውየው አይደል? ጌታን ተቀበለ። ቢሞት ወደ እግዚአብሔር መንግስት ይገባል? እ ጌታ ይባርክሽ። ምን ይላል? ይገባል ወይ? እንዴ እየቃመ ነው፣ እያጨሰ ነው። ከዛ ጌታን ተቀበለ። በቃ እኔ መረረኝ ሰለቸኝ፣ ዓለምን ሰይጣንን ክጃለሁ፣ አሜን አለ። ሞተ። ወደ እግዚአብሔር መንግስት ይገባል? እ እ አረ ድፍረት! እ ይገባል፣ ይገባል። ጫትቷል፣ ሲጋራ ግንስ እየኖረ ቢሄድስ ሲጋራው አይገባም? ለምሳሌ እሺ ቆይ፣ እሺ ቆይ ሰፋ እናርገውና በደንብ ለምሳሌ በደንብ ነው የሚያስፈልገን ይሄ ትምህርት፣ ለዛ ነው። እሺ ሰፋ እናርገውና እየኖረ ሲሄድ ለምሳሌ ሰውየው እየኖረ ሲሄድ በአንድ ቀን ከዛሬ ቀን ጀምሮ ፑ ጫት ፑ ሲጋራ ብሎ በአንድ ቀን ይተፋል? ይተፋል? እውነት እንነጋገር፣ ይተፋል ወይ? እሺ ከዛ እየተራመደ 6 ወር ቆይቷል። ሲጋራዋንም እየጠላት ነው፣ ጫቷንም እየጠላት ነው፣ ግን አልተወም። ቢሞት ወደ እግዚአብሔር መንግስት ይገባል? እ ይገባል? አዎ። እሺ ከባድ ነው አይደል? እውነታው እሱ ነው። ጥሩ ግን ይህ ሰውዬ እየኖረ ሲሄድ እየኖረ ሲሄድ ይሄን ጫት እየጠላ ይሄዳል አይሄድም? ለምንድን ነው? ውስጡ የገባ ይወስላል አይደል? ከዛ እየተወ ይሄዳል አይሄድም? ከላዩ ላይ ይነሳል አይነሳም? ይቀደሳል አይቀደስም? ከዛስ ቅድስናው ተግባራዊ ሆኖ እየተገለጠ ይመጣል አይመጣም? ይመጣል። ያ እኮ በኢየሱስ አንደኛው side እንግዲህ አሁን ብዙ ጊዜ ያው ኢትዮጵያ ግራ ምናምን ስለማይወድ ነው እንጂ በግራ የተሰቀለው እንዲህ አለ፣ በቀኝ የተሰቀለው እንዲህ አለ ስለሚል ነው እንጂ እኮ በግራ ይሁን በቀኝ የተሰቀለው ብቻ አንደኛው ነው አይደል ያለው ይላል። እንዴ እናንተ አርሙኝ፣ ግድ የለም በግራ የተሰቀለው እንዲህ አለ ይላል። ችግር የለውም የሚል ከሆነ ይላል እንዴ አይልም። ብቻ ግን አንደኛው ወንበዴ ግን ከኢየሱስ ጋር ከተሰቀሉት መካከል አንደኛው ወንበዴ ጌታ ነገ በመንግስት አስበኝ አለው። እሺ ነገ በመንግስት አስበኝ ሲለው ምን አለው? ከኔ ጋር በገነት እ መጀመሪያ ገነት የገባው ሰውዬ እሱ ነው። ቆይ ስሙ፣ እሺ አንድ ነገር ልንገራችሁ፣ በደንብ ስሙኝ። ይሄ ሰውዬ ወንበዴ ነው አይደል? ተሰቅሎ ነው እየሞተ ያለው። በነገራችን ላይ ወንበዴ ነው ተሰቅሎ ነው እየሞተ ያለው ማለት እንግዲህ ወይ አገር ሰው ገሏል፣ ወይ በቃ አገራት ተራምሷል፣ ወይ ከተማ ለምሳሌ በርባን ይፈታልን አሉ አይደል? በርባን ግን ወንበዴ ነበር፣ ከተማ ሲያውክ ነበር፣ ነፍሰ ገዳይ ነበር አይደል? ሰው በክርስቶስ በማመን የሚገኘውን ጽድቅ በማወቁና በመቀበሉና በራሱ ልፋት ዘመኑን ሙሉ በመኖር መካከል ያለው ልዩነት ቢገባው የህይወት ስኬት የዛን ቀን ነው እሱ ላይ ያረፈው። ኢየሱስ ያድናል። ለምሳሌ ከ10 ዓመት በፊት አንድ ደህንነት ማስተምረው ልጅ ነበረ። ደህንነት አስተምረዋለሁ። ይገርማችኋል። በቀን ከአንድ ፓኬት በላይ ሲጋራ ያጨሳል። ያለ ጫት መኖር አይችልም። እኔ ግን ደህንነት አስተምረዋለሁ እና እንደዚህ ያልኩት ሳስተምረው በጣም ያዛጋል ምናምን፣ በመሃል እንባው እንደዚህ ይንጠባጠባል። ከዛ ፈቅድለታለሁ፣ ሂድና ሲጋራ ጭሰና አለዋለሁ። ይከብዳል አል በጣም ይከብዳል። ምን ማለት ነው ደህንነት እየተማረ ምናምን። እኔ ግን የገባኝ ነገር ስላለ ችግር የለውም አልኩት። ፍቃድህን ብቻ ስጠኝ፣ ለመማር ብቻ ፍቃደኛውን፣ ራስን ለመስጠት ብቻ ፍቃደኛውን። እሺ ከዛስ የእግዚአብሔር ቃል ውስጡ ሲገባ አንዷ ሲጋራ ስትወጣ፣ የእግዚአብሔር ቃል ውስጡ ሲገባ ሌላኛው ሲጋራ ሲወጣ፣ የእግዚአብሔር ቃል ሲገባ አንዱ ዙርባ ጫት ሲወጣ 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 የሰው ሰው ሆነ። ቆይ ግን እስቲ አንድ ነገር ልንገራችሁ። እናንተ ሸክም የከበደባችሁ ወደ እኔ ኑ ነው ያለው ወይስ ሸክማችሁን ጥላችሁ ኑ ነው ያለው? ሸክም የከበደባችሁ ኑ ነው አይደል ያለው? ሰውን ብዙ ጊዜ ሰይጣን ሃይማኖት በምን እንደሚያስረው ታውቃላችሁ? Church እኮ መምጣት ፈልጋለሁ ግን ያው ስለምጠጣ ነው ይላል። ይጠጣ ይምጣ።
እዚህ ቁጭ ብሎ መጠጥ የጀመረው ነው እኛ ጨጓራችንን የሚያቃጥለው እንጂ እዛ መጠጥ ይዞ የመጣውንማ እንቀበለዋለን እኮ። እዚህ ቁጭ ብሎ መጠጥ የጀመረው ምን ፈልገው እንደሆነ ብቻ እሱና ያስጀመረው አካል እንዲነግረን ነው የምንፈልገው። ሌባውን ችግር የለውም ይምጣ። እዚህ ቁጭ ብሎ ሌብነት ግን የጀመረው ሰውዬ እንዴት እንደጀመረና ከማን ጋር ተስማምቶ እንደጀመረ እንዲነግረን ነው የምንፈልገው። ችግር የለውም የከረረ የዘረኝነት መንፈስ ያለበት ሰውዬ ይምጣ። እዚህ ቁጭ ብሎ ግን ዘረኛ ሆኖ ኦሮሞን ከአማራ፣ ትግሬን ከጉራጌ፣ ስልጤን ከእንትን መለየት የሚፈልገው ሰውዬ ግን ማን እንዳስጀመረውና እንዴት እንደጀመረ እንዲነግረን ነው የምንፈልገው እኛ። አያችሁ፣ ኢየሱስ ጌታ። መጽሐፍ ቅዱስ አንድ የሚሰጠን ፍንጭ አለ አይደል? ማንም ጸጋ ቢጎድለው ብሎ ይናገራል አይደል? ምን ማለት ነው? የሆነ ጊዜ ከጸጋው እንጎላለን፣ አቅም እናጣለን። ከዛስ የጸጋው ዙፋን የሚባል አለ። አንተ ወደ ጸጋው ዙፋን በእምነት ምን ይበል ይቅረብ። ከዛስ እግዚአብሔር ጸጋ ይሰጠዋል።
ምን ማለት እንደሆነ ታውቃላችሁ? የከበደው ነገር ነበር አይደል? በከበደው ነገር ላይ እግዚአብሔር ያከብደዋል።
ስለዚህ አንድ ነገር ልንገራችሁ፣ ሊደክማችሁ ይችላል። አዎ ደከመኝ በሉት፣ ጸጋ ስጠኝ በሉት። ሊያቅታችሁ ይችላል። አዎ አቃተኝ፣ ጸጋ ስጠኝ በሉት። ለሴጣን ግን ፈንታ አትስጡት። አንቺ አሁን እንደዚህ እንደዚህ እያደረግሽ church ትሄጃለሽ፣ እሄዳለሁ። አንቺ ይህንን ከላይሽ ላይ ሳታነሺ ሲጀመር እኔ ማንሳት አልችል፣ ያነሳልኛል፣ አልፈልገውም፣ ያውቃል። እግዚአብሔር የማይፈልገው ከነገሮቻችሁ ጋር ተስማምታችሁ እንድትኖሩ ነው የማይፈልገው። ለምሳሌ እኔ ዘረኛ ነኝ እና ይገርማል፣ ዘረኝነት ተመችቶኛል። እግዚአብሔር ይገስጽህ፣ ጌታን ትቀበላለህ፣ ከዛ ይሰበርልሃል። ጌታን ተቀብለህ ቢሆን ድጋሚ ትቀበላታለህ፣ ይሰበርልሃል። ጸጋው ምንድነው የሚያደርገው? ከዘረኝነት በላይ አቅም ይሰጣል። እሺ ጥሩ፣ አራተኛው ላይ ነው አይደል? እንጨርስ ይህችን እስከ 7 ሳምንት ሮሜ 1 ብለን እንድንጀምር ግድ የላችሁ። አምስተኛ ከሮሜ ምዕራፍ 9 ቁጥር 1 እስከ ሮሜ 11:36 ድረስ ያለው ነው። ከሮሜ 9:1 እስከ ሮሜ 11:36፣ ከሮሜ 9:1 እስከ ሮሜ 11:36። በዚህ ክፍል ላይ ስለ እግዚአብሔር ሉዓላዊነት ይናገራል። እግዚአብሔር ሉዓላዊ ነው። ሃሌሉያ! እግዚአብሔር ሉዓላዊ ነው ይለናል።
ሁሉን የማድረግ ፍቃድ አለው። ሁሉን የማድረግ መብት አለው። ሁሉን የማድረግ ስልጣን አለው። ሁሉን የማድረግ አቅም አለው። የወደደውን እንደወደደ ያደርጋል። እሺ፣ እግዚአብሔር ሉዓላዊ ነው።
ስለ እግዚአብሔር ሉዓላዊነት ይናገራል። ኢየሱስ ጌታ። ሌላው ሐዋርያው ጳውሎስ በዚህኛው ክፍል ላይ የሚያነሳው ስለ እስራኤል ሕዝብ ነው። ስለ እስራኤል ሕዝብ፣ የእስራኤል ሕዝብ ትላንትና ይላል፣ የእስራኤል ሕዝብ ዛሬ ይልና የእስራኤል ሕዝብ ነገ የሚያነሳበት ክፍል ነው። የእስራኤል ሕዝብ ትላንትና ብሎ እንደ አባቶች ተመራጮች ነበሩ፣ ተወዳጆች ነበሩ፣ ታዛዦች ነበሩ አባቶቻቸው እና አብርሃም ምናምን ማለት ትላንትናቸውን ያነሳል። ዛሬ ደግሞ ያነሳና ስለ እስራኤል ዛሬ ተኝተዋል፣ አንቀላፍተዋል፣ አልነቁም። ክርስቶስ በስጋ ከዳዊት ከነሱ ዘር ተወለደ፣ ከሁሉ በላይ የተባረከ አምላክ ነው። ግን እነሱ አላወቁም፣ ተኝተዋል፣ አንቀላፍተዋል ይላል ስለ ዛሬያቸው። ስለ ነገ ደግሞ ያነሳና ይላል ቅሬታው ይድናል ይላል።
ሃሌሉያ! እንዲሁ አይቀርም። የሆነ ጊዜ እስራኤል ትነሳለች፣ ወንጌል ይበራላታል፣ ቅሬታዎቹ ይድናሉ። እግዚአብሔር የመረጠውን ፈጽሞ አይጥለውም። ሃሌሉያ
ብሎ ስለ እስራኤል ሕዝብ ያነሳል። ትላንትና እንዲህ ነበሩ፣ ዛሬ እንደዚህ ሆነዋል፣ ነገ ደግሞ እንደዚህ ናቸው ብሎ የሚያነሳበት ክፍል በዝርዝር እናየዋለን ስንገባ። ኢየሱስ ጌታ ነው እና የእግዚአብሔር ሐሳብ እስራኤል አልተቀየረም፣ እየጠበቃቸው ነው እስኪነሱ ብሎ የሚናገርበት ነው እና ከእንቅልፍ እንደሚነሱ እስራኤል እግዚአብሔር በእስራኤል ውስጥ ዛሬም ቅሬታ እንዳለው ለነገም ቅሬታ እንዳለው የሚናገርበት ነው። እሺ ልፍጠንና ስድስተኛውን ሰባተኛውን ተናግሬ እንጸልይ። ስድስተኛው ከሮሜ ምዕራፍ 12 ቁጥር 1 እስከ ሮሜ 16:21 ያለው ነው። እስከ ሮሜ 16:1።
ከሮሜ ምዕራፍ 12 ቁጥር 1 እስከ ሮሜ 16 ቁጥር 1 ድረስ ያለው ነው። በዚህ ክፍል ላይ ገርማችኋል፣ ስለ አገልግሎት ያነሳል። አገልግሎት ምን እንደሚመስል፣ ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ በእግዚአብሔር ርኅራኄ ታቀርቡ ዘንድ በእግዚአብሔር ፍቅር ለምናችኋለሁ፣ ይህም ለአእምሮ የሚመች አገልግሎታችሁ ነው ምናምን ብሎ የሚያነሳበት ክፍል ማለት ነው። ስለዚህ ስለ አገልግሎት ያነሳል በዚህ ክፍል ላይ፣ ስለ ተግባራዊ ክርስትና ያነሳል። ቅድም ይሄ በጸጋው በእምነት በምናምን ያልናቸውን እንዴት ነው ተግባራዊ የምናደርገው ብሎ እንዴት መመላለስ አለብን፣ ተግባራዊ ክርስትና ምንድን ነው የሚመስለው፣ በተግባር የተገለጠው ሕይወት ምን ይመስላል የሚለውን የሚያነሳው በዚህ ክፍል ውስጥ ነው ሐዋርያው ጳውሎስ። ምን እንምሰል፣ እንዴት እናገልግል፣ እንዴት እንመላለስ፣ እንዴት እንገዛ የሚለውን ያነሳል እዚህ ላይ። ምን እንምሰል፣ እንዴት እናገልግል፣ እንዴት እንመላለስ። እነዚህ ነገሮች ያነሳል። የመጨረሻው ሰባተኛው ሮሜ 16 1 እስከ ቁጥር 27 ድረስ ያለው ነው። አንድ ምዕራፍ ማለት ነው። ሮሜ 16 ሙሉውን አንድ ምዕራፍ። ሌላ ስድስተኛው ያነሳሁላችሁ ከሮሜ 12 ጀምሮ እስከ 16 ባለው ላይ በጣም አንድ በጣም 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 ለኢትዮጵያውያን በተለይ ውስጥ ገብተን በደንብ የምንማረው አንድ ክፍል አለ። ሮሜ 13 አካባቢ ሲደርስ የመገዛት ግዴታ፣ የምን ግዴታ? የመገዛት። ተገዙ ይላል።
ያለ ቅድመ ሁኔታ ተገዙ።
አረ እንዲህ እንዲህ አይነት ነገር አለ እኮ፣
ተገዙ
የሚልበት ማለት ነው። ተገዙ ተገዙ እንማራለን በደንብ ተገዙ። ይኸው እንደዚህ ፍጥጥ ፍጥጥ ብለን እንማራለን። ተገዙን እንማራለን። እርግጠኛ ነኝ እኔን ጨምሮ ከብዙ ኢትዮጵያ ላይ የው ነገር ይጮሃል
ዋይ
ብሎ ነው የሚሄደው። ጌታ ይሄዳል። ኢየሱስ ያድናል። ምክንያቱም ለመሰላችሁ ኢትዮጵያውያን ተገዛ ከማለት ተው በቃ እናንተ ክፉ አታናግሩ ትቼዋለሁ። ግን ብቻ የመጽሐፉን ክፍል ግን ዘርዝረን በደንብ እናየዋለን። እኔ አይደለሁም ምለው መጽሐፉ ነው የሚለው። ስለዚህ ከዚህ ጋር እንግባባለን። በነገራችን ላይ እኛንን ሀሳብ እየቀየርን እሱን የምንመስለው እንጂ ወደ ሀሳባችን አናመጣውም። እሺ ይሄንን እሺ በደንብ ወቁ። አሁን ለምሳሌ እኔ ወደሚስማማኝ ይህንን ቃል አላመጣውም። እኔ ነኝ ወደ እሱ የምመጣው። አሁን አንዳንዱ ቢላ ይሄ የተጻፈው ቃል ግን በዚህ ዘመን፣ እሺ በዚህ ዘመን ምን ይሁን ምን ይሁን በዚህ ዘመን እንደው በዚህ ወንድሜ መኖር ካልቻልክ አልቻልኩም በልና ጸልይ እንጂ በዚህ ዘመን ብለን እናሻሽለው። የኢትዮጵያ ሕገ መንግስት እንኳን በቀላሉ አይሻሻልም። ጥናት ይደረግ፣ ኮሚቴ ይቋቋም፣ አገር ይቋቋም፣ ሽማግሌ ይቋቋም ተብሎ እስከ ዛሬ አልተሻሻለም። ስንት ችግር ያለበት ሕገ መንግስት እንኳን ለመሻሻል ስንት ዓመት እየፈጀ ነው ገና። የማይሻሻል
ዘመናትን ዋጅቶ የተቀመጠ፣ ሃሌሉያ፣
ስለ ትላንትናም ስለ ዛሬም ስለ ነገም የሚያወራ መጽሐፍ ይሄ መጽሐፍ ነው።